መቼ ይሻልሃል? ከወንዙ ማዶ ወይስ እዛ ተራራው ላይ? እኔ እናንተ የምናውቀው ቦታ ይልሃል።
ኪሎውን አስተካክል። ኪሎውን አስተካክለ ከኔ ጋር መጋጠም የምትፈልግ ከሆነ I'm ready, I'm ready።
ክቡራትና ክቡራን የቻናሌ ተከታታዮች እንደምን አላችሁ? እንግዲህ ከሰሞኑ የሰይዶና የሶማሊያዊው የይዋጣልኝ ፍልሚያ ድባብ ሳይቀዘቅዝ ሌላ ትኩሳት መጥቶብናል። እንግዲህ ይህም በሁለቱ የሃይማኖት መሪዎች ማለትም በፓስተር ሶፎንያስና በ Prophet ጆሲ መካከል የተፈጠረው አለመግባባት ሲሆን፣ እንግዲህ እነዚህ ሁለቱ ግለሰቦች በስራቸው እጅግ ቁጥራቸው በጣም በርካታ የሚባሉ የሃይማኖት ተከታዮችን አሰልፈው እየተጓዙ ያሉ ግለሰቦች ናቸው። እንግዲህ እነዚህ ለሚመሯቸው ከስራቸው ላሉ ማህበረሰቦች ምሳሌ መሆን ሲገባቸው እንግዲህ በጠብ አጫሪነት ወይንም የይዋጣልን ፍልሚያ መጥራታቸው እጅግ ብዙሃኑን ያስቆጣ ጉዳይ ሆኖ ከሰሞኑ የታዘብነው ነገር ሆኖ አልፏል ማለት ነው። እንግዲህ የተጠሩበትን የህይወት ዓላማ መለየት አለባቸው። ምክንያቱም እነዚህ ሁለቱ ግለሰቦች በሃይማኖት መሪነት ጫፍ ቦታ ላይ የተቀመጡ ግለሰቦች እንደመሆናቸው መጠን ከሁለቱ አንዱን መምረጥ ይገባቸዋል። ምክንያቱም ሁለቱም አንድ ላይ መሄድ የማይችሉ ነገሮች ስለሆኑ ማለት ነው። ይህም የተባለበት ትልቁ ምክንያት ምንድን ነው? ሃይማኖት ለብቻው ነው፣ ጠብም ለብቻው ነው። በሃይማኖት አስተምህሮትም ስንሄድ እንግዲህ ስንመለከት ጠብን እጅግ በጣም ይቃወማል። ወደ ጠብም እንዳንሄድ ሃይማኖት ያስተምረናል ማለት ነው። ነገር ግን እነዚህ ግለሰቦች የሃይማኖት ራስ ሆነው፣ የቤተ ክርስቲያን ራስ ሆነው ጠብን ከአፋቸው ወይም ከአንደበታቸው አውጥቶ መዝራታቸው ወይንም ለድብድብ እንደሚፈላለጉ መናገራቸው እጅግ በጣም ብዙሃኑን ያሳዘንና ያስቆጣ ጉዳይ ሆኖ እናገኘዋለን ማለት ነው። ሌላው ደግሞ እጅግ በጣም መነጋገሪያ የሆነውና ማህበረሰባችንን ያስቆጣው ነገር ምንድነው? ከአፋቸው የሚወጣው ቃል በራሱ የማያንጽ መሆኑ ነው ማለት ነው። እንደ ምሳሌ Prophet ጆሲ የተናገረውን ስንመለከት እንግዲህ ደም ስጠጣ የኖርኩኝ ነኝ፣ ደምህን ጠጣዋለሁ፣ ሀገር ያሰለቸው ተደባዳቢ ነበርኩ የሚሉና እጅግ በጣም ለጆሮ የሚቀፉ ዘግናኝ ንግግሮችን በመናገር እንግዲህ የእምነቱ ተከታዮችን እጅግ በጣም አስቆጥቷል፣ አሳዝኗል ማለት ነው ይህ ግለሰብ። ምክንያቱም የሃይማኖት ካባ ስር ተደብቆ ወይንም የሃይማኖት ካባን ተከናንቦ በሌላ መልኩ ደግሞ እንግዲህ እንደዚህ አይነት ከሃይማኖት አስተምህሮቱ ተቃራኒ የሆኑ ነገሮችን መስበኩ እጅግ በጣም ብዙሃንን አስቆጥቷል ማለት ነው። Prophet ማለት እንግዲህ ቀጥታ ከፈጣሪ የሚመጣ ወይንም የተነገረን ቃል በይፋ ለሰዎች የሚያስተላልፍ ሰው ማለት ሲሆን፣ እንግዲህ ይህ ግለሰብ እንደዚህ አይነት ጠብ አጫሪነት ከየት ተቀብሎ እንግዲህ ለማህበረሰቡ እንደሚያስተላልፍ ግራ የሚገባና አወዛጋቢ ነገር ሆኖ እናገኘዋለን ማለት ነው። እንግዲህ እነዚህ ሁለቱ ግለሰቦች ማለትም ፓስተር ሶፎንያስ እና Prophet ጆሲ በራሳቸው በግል የቲክቶክ አካውንታቸው ወይም በዩቲዩብ አካውንታቸው ላይ በሚለቁት አወዛጋቢ ንግግር ሙሉ ድፍን የኢትዮጵያ ሕዝብ የሚያውቃቸው ግለሰቦች ናቸው። ፓስተር ሶፎንያስን ስንመለከት እንግዲህ ሁላችንም እንደምናውቀው በፕሮግራሙ ላይ ወይም በቲክቶክ አካውንቱ ወይም በዩቲዩብ አካውንቱ ላይ ጋብዞ እንደ እንግድነት የሚያቀርባቸው ግለሰቦች ከአፋቸው የሚወጣው ንግግር ይታወቃል። እነዚህን ግለሰቦች እንግዲህ ወደ ራሱ መድረክ አምጥቶ ሊያነጋግር የፈለገበት ምክንያት በግልጽ እንደሚታወቀውና እንደሚለየው ማህበረሰቡን ለማስተማር ወይንም ሃይማኖቱን ተጠቅሞ ወንጌልን ለማስፋፋት አይነት ዓላማ የሚያራምድ ግለሰብ እንዳልሆነ መለየት እንችላለን። እነዚህን ግለሰቦች እንግዲህ ወደ ራሱ የሚዲያ አውታር ጠርቶ የሚጠይቃቸው view ለማግኘት ወይንም ተከታዮቹን ለማብዛት በዚህ መልክ ታዋቂነትን ለማትረፍ እንጂ ሌላ ምንም አይነት መልክ ሊኖረው አይችልም። ምክንያቱም እነዚህ ግለሰቦች የሚናገሩትን ነገር እንግዲህ ቃል በቃል ለመናገር እንኳን እጅግ ይከብዳል። ከአንድ ጎራ እንግዲህ ከእግዚአብሔር ጋር እጅ ለእጅ ተደባደብኩኝ የሚል ወገንንም እንግዲህ በመድረኩ ላይ ጠርቶ ሲጠይቅ የነበረ እጅግ በጣም አስቂኝና አስገራሚ ሰው ነው ማለት ነው ይህ ግለሰብ። ይህም የሆነበት ትልቁ ምክንያት እንግዲህ የታወቀ ነው። View ለመሰብሰብ ወይንም መነጋገሪያ ሆኖ በዚህ መልክ ታዋቂነትን ለመቀዳጀት እንጂ በወንጌል ዓላማ ወይንም ለወንጌል አስቦ ወይም ለሚመራው church ወይንም በፓስተርነት ዘውጉ ሊያስተላልፍ የፈለገው መልእክት አንዳችም ነገር እንኳን በዚህ ውስጥ የማይብራራና የማይካተት እንደሆነ ይታወቃል ማለት ነው። ጸሎቶችን ሲያደርግ በ live ገብቶ እንግዲህ ገንዘብ ሲሰበስብ ነው ሁላችንም የምናውቀው። እናም እንግዲህ ይህ ግለሰብ በሚናገራቸው ንግግሮች ወይም ወጣ ባለ ዘዬ ንግግር እንግዲህ ባልተለመደ መልኩ በሚያስተላልፋቸው መልእክቶች የታወቀ ግለሰብ ነው። እንግዲህ ይህን ለማለትም እንግዲህ የሚያበረታታ ወይንም የሚደግፍ ሀሳብ አያስፈልገንም። ሁላችንም ያየነውና የታዘብነው ነገር ስለሆነ ማለት ነው። ይህም የተባለበት ትልቁ ምክንያት ምንድነው? በቲክቶክ ገጻቸው በሚለቁትና በሚናገሩት ነገር፣ በራሳቸው አንደበት እንግዲህ በሚያስተላልፉት መልእክት እንደዚህ ነገሮች ሊያዙባቸው እንደቻሉ እንግዲህ ግልጽ ነው ማለት ነው። የሆነ ሆኖ እንግዲህ እነዚህ ሁለቱ የሃይማኖት መሪዎች እንደ ሰይዶና እንደ ሶማሊያዊው ቀን ቆርጠው በዚህ ቀን ተገናኝተን እንፋለማለን ብለው አልተናገሩም። ነገር ግን ፓስተር ሶፊም የከባድ ሚዛን ቦክሰኛ እንደነበረና ነገር ግን ምንም አይነት ተጨባጭ መረጃን አላቀረበም። በዚህ ዙሪያ ያሳየው ነገርም ያቀረበው መረጃም የለም። እንግዲህ የከባድ ሚዛን ቦክሰኛ ነበርኩኝ፣ ስለዚህ ቦክስ ለኔ ምንም አይደለም፣ ብርቄም አይደለም በማለት እንግዲህ ጂም ላይ የገባ በሚሰራቸው ስፖርቶች እንግዲህ የራሱን የሆነ ፕሮፓጋንዳ መዝራት ጀምሯል ማለት ነው። በሌላ መልኩ እንግዲህ Prophet ጆሲ የቴኳንዶ master እንደሆነና በድብድቡም እጅግ በጣም የረጅም ጊዜ፣ የረጅም ዓመትና የረጅም ሰዓት ልምድ እንዳለው እንግዲህ የተናገረ ግለሰብ ሆኖ እናገኘዋለን ማለት ነው። እንግዲህ ለሁለቱም መልካም እድልን መመኘት ትንሽ የሚከብድ ነገር ሆኖ እናገኘዋለን። ምክንያቱም እነዚህ ግለሰቦች የያዙት ማዕረግ ስላለ እነዚህ ግለሰቦች እንግዲህ መልካም እድል መመኘት ወይም ለፍልሚያው ድጋፍን መስጠት በራሱ እንግዲህ እንደ ወንጀልም እንደ ሃይማኖትም ስናየው እጅግ የሚያስጠይቅና የሚከብድ ጉዳይ ሆኖ እናገኘዋለን ማለት ነው። እናንተስ ምን ታስባላችሁ? ሐሳብ አስተያየቶቻችሁን በ comment አጋሩኝ። ወደዚህ ቪዲዮ ዛሬ ጎራ ያላችሁ ደግሞ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። ስለተከታተላችሁኝ እጅግ አድርጌ ከልብ አመሰግናለሁ። መልካም ቀን።